ከማክሮ ኢኮኖሚው ማሻሻያ በፊት በሀገሪቱ ከፍተኛ መጠን ያለው ህገወጥ የገንዘብ ምንዛሪና ልውውጥ ዘርፈ ብዙ ችግር አድርሷል። የብሔራዊ ባንክ መረጃ እንደሚያመላክተው ወደ ሀገር ከሚገባው እቃ ውስጥ 18% ብቻ በህጋዊ መንገድ ይገባ ነበር። ይህ ማለት 88% ወደ ሀገር ውስጥ የሚገባው እቃ በህገወጥ መንገድ በጥቁር ገበያ በሚመነዘር ዶላር የሚገባ ነው። አዲሱ የውጭ ምንዛሪ አስተዳደር ግን ይህን ለመከላከል የዶላር ዋጋ በገበያ እንዲወሰን አድርጓል። ከዚህ ባሻገር አማራጭ ወኪል የምንዛሬ ተቋማትን ማስፋፋት በፖሊሲው ተቀምጧል። የማክሮ ኢኮኖሚው ውጤታማ እንዲሆን ህግ የማስከበር ተግባር ቅድሚያ የሚሰጠው ስለመሆኑ ከአዲስ ዋልታ ቴሌቪዥን ጋር ቆይታ ያደረጉት የኢኮኖሚ ባለሙያው ደረጀ ደጀኔ ይናገራሉ።
ህገወጥ ያለ ህጋዊ ፍቃድ ንግድ የሚያካሂዱ ኢትዮጵያ ውስጥ በጣም ብዙ ነው። Informal market ኡ ይመጣል። እሱን ወደ ህግ ማምጣት መቻል አለበት መንግስት በዋናነት። ስለዚህ ያ በሚሆንበት ጊዜ ግን ከንግዱ ከሚገኘው እንቅስቃሴ መንግስት በቂ ገቢ ሰብስቦ ለሀገር የሚጠቅም ነገር ይሰራል።
የባንኮች የውጭ ምንዛሪ ክምችትን በማሳደግ ረገድ የብሔራዊ ባንክ አስተዋጽኦ ከፍ ያለ ነው የሚሉት ባለሙያው፣ ይህም በቂና ተመጣጣኝ የውጭ ምንዛሪን ለደንበኞች በማቅረብ ህጋዊ የገንዘብ ልውውጥን ያግዛል ሲሉ ተናግሯል።
የውጭ ምንዛሪ በብሔራዊ ባንክ በኩል በጨረታ ለምሳሌ ዛሬ ይጀመራል አንዱ ጨረታ በኩል በማቅረብ ገበያውን regulate ማድረግ ይቻላል። በዛ ላይ ተመርኩዞ ባንኮቹ በየጊዜው አስፈላጊ ከሆነ በየቀኑ ወይም በየ3 ቀኑ ጨረታ እየተካሄደ ባለው ዶላር መጠን then ያ የዶላርን ዋጋ ገበያ ውስጥ እንዲወስን ይረዳል።
ሀገራት እንዲህ አይነት ማሻሻያ ሲያደርጉ ፖሊሲ ውጤታማ እንዲሆን የተለያዩ ተግባራትን ይከውናሉ። አሰራርን በቴክኖሎጂ ማገዝ፣ የህግ አስከባሪ አካላትን አቅም ማጠናከር፣ የንግድ እንቅስቃሴው ላይ የሚውለውን የገንዘብ ዝውውር ህጋዊነት ላይ ጥብቅ ቁጥጥር ያደርጋሉ። የአዲስ ዋልታ ቴሌቪዥን ሀሳብ ላይ ዝግጅትም ከ6 ወራት በፊት ተመሳሳይ የውጭ ምንዛሬ ማሻሻያ ያደረገችው ግብፅን ዋቢ ያደረገ ሲሆን፣ ማሻሻያው የታለመለትን ግብ እንዲመታ የንግድ ምክር ቤት ማህበራት ያደረጉት ተግባር በተሞክሮ መንገድ ሊወሰድ እንደሚገባ ያነሳል።
ወደ ገበያው በቂ ዶላር የሚገባበት መንገድ ከብድርም የተለያየ መንገዶች የተገኘ ወደዛ እንዲገባ ነው ያደረጉት። ሁለተኛ ግን ከፍተኛ የሆነ የገበያ ቁጥጥር ነው ያደረጉት። በተለይ የዋጋ ንረት፣ የዋጋ መጨመር እንዳይከሰት የገበያ ቁጥጥር ማድረግ ነው የጀመሩት። ልንማር የሚገባው ያንን የገበያ ቁጥጥር ሲያደርግ የነበረው የግብፅ መንግስት አይደለም። የግብፅ ምንድን ነው የሚባለው በእኛ ሀገር የነጋዴዎች ማህበር ወይም ደግሞ ንግድ ምክር ቤቶች ናቸው ሲቆጣጠሩ የነበረው። ስለዚህ strict የሆነ ምንድን ነው ዝርዝር የሆነ እንትን አወጡ፣ guideline አወጡ። ስለዚህ በየሁሉም በእያንዳንዱ የግብፅ ከተሞች ውስጥ ያሉ የግብፅ የንግድ ማህበራት የዋጋ መጨመር እንደዚህ ማድረግ እንደዚህ ማድረግ የተመለከተ ነገር እንዳይከሰት አደረጉ።
የማክሮ ኢኮኖሚክ ማሻሻያው ከፋይናንስ ተቋማት የገንዘብ እንቅስቃሴ ባሻገር የግብይት ስርዓቱ ላይ ጫና ይፈጥር ይሆን የበርካቶች ስጋት ሆኗል። ታዲያ የገበያ ስርዓቱን በማረጋጋት ረገድ የመንግስት ጅምላ ንግድ ኢንተርፕራይዞች ከፍተኛ አስተዋጽኦ አላቸው የሚሉት ባለሙያዎቹ፣ ጎን ለጎንም አላስፈላጊ የዋጋ ጭማሪ የሚያደርጉ ተቋማትን መቆጣጠር አስፈላጊ መሆኑን ጠቁመዋል።
የመንግስት ማሽነሪ አለ ማለት የመንግስት መዋቅር አለ። ለምሳሌ የጅምላ ንግድ ኢንተርፕራይዝ አለ። የእርሻ ሰብል ገበያ ድርጅት የሚባልም አሁን ስሙ ተቀይሯል አለ። እነዚህን የመንግስት መዋቅርን ተጠቅሞ መንግስት ካለበት subsidize አደርጋለሁ ብሏል በተለያየ መንገድና አሁን መነሻውን ገበያው እንዳይረበሽ እና ዋጋ ኑሮ ሰው ነው የሚሸጠውም የሚገዛውም እንዳይደናገሩ ሸማቹም ችግር ውስጥ እንዳይገባ ለገበያ ማቅረብ ነው። ያን በማድረግ ዋጋውን ማረጋጋት አለበት።
የሀገር ውስጥ ምርትን ማሳደግ፣ የውጭ ገበያ አቅምን ማጠናከር፣ በዚህም ገቢን በማሳደግ የማክሮ ኢኮኖሚክ ማሻሻያውን ውጤታማነት ማረጋገጥ ይቻላል በማለት ለተግባራዊነቱ የሁሉንም አስተዋጽኦ እንደሚሻ ተመላክቷል።
የፋብሪካ ምርት ሆነ የእርሻ ምርት የበለጠ አድጎ የውጭ ኤክስፖርት ፍላጎታችን እንደሚሟላና ለማድረግ ይሄኛው መክፈት ምናልባት ቅድመ ሁኔታ አይነት ሆኖ ስለተገኘ ነው ስለሆነ ነው። ምክንያቱም የተለያዩ ኢንቨስተሮች እንግዲህ ሌላው ነገር ሰላም ከሆነ፣ ሌላ ሀገር ሁሉም እንቅስቃሴ ምኑ ምኑ ደህና ከሆነና ሀገሪቱም ሰላም ከሆነች የአነስተኛ ዶላር ይዞ መጥቶ እዚህ ሀገር ፋብሪካ ከፍቶ ለመስራት እድል አለው ሰው እንደማለት ነው። ያ ሁሉ ተደምሮ ምናልባት የውጭ ምንዛሪ አቅርቦታችንን ከፍ ያደርጋል።
የማክሮ ኢኮኖሚክ ማሻሻያ የውጭ ምንዛሪ መዛባትን ማስተካከልና የረጅም ጊዜ የውጭ ክፍያ ሚዛን ጉድለት ችግሮችን መፍታት፣ የገንዘብ ፖሊሲ ማዕቀፉን በማዘመን የዋጋ ንረትን መቀነስ፣ የዕዳ ተጋላጭነትን በመፍታትና የሀገር ውስጥ ገቢን በማሳደግ ሀገራዊ የልማት ፍላጎታችንን በሀገር ውስጥ አቅም ለማሳካት ምቹ መደላድል መፍጠር ግብ አድርጓል።